ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
የገቢዎች ሚኒስቴር ባለፉት 6 ወራት ከእቅድ በላይ ገቢ በመሰብሰብ ይበል የሚያሰኝ አፈጻጸም አስመዝግበዋል። በተለያዩ መንገዶች የሚፈጸሙ የታክስ ማጭበርበሮች ኢኮኖሚው በሚያመነጨው ልክ ገቢ እንዳይሰበሰብ አስተዋጽኦ አድርገዋል። ደረሰኝ አለመቁረጥ፣ ህገወጥ ደረሰኝ መጠቀምና ሌሎች የታክስ አስተዳደርን የሚጎዱ ወንጀሎች ለመግታት የአስፈጻሚ አካላት ትኩረት ይሻል። የታክስ አስተዳደሩን ቀስፈው የያዙ ችግሮች ለመፍታት የገቢዎች ሚኒስቴር ከሚሰራቸው ስራዎች ባሻገር የፍትህና የጸጥታ አካላት ተሳትፎ እና ቁርጠኝነት ወሳኝ ነው። የታክስ ህጎችን ለማስፈጸም በስራ ላይ የሚያጋጥሙ ችግሮች ላይ በጋራ መክሮ በጋራ መፍትሄ ለማስቀመጥ ዳኞች፣ አቃቤ ህጎችና የጸጥታ አካላት የተሳተፉበት የምክክር መድረክ በደሴ ከተማ ተካሂዶ ነበር። የሐሰተኛ ደረሰኞች ስርጭት አሳሳቢ መሆን በተለይም አነስተኛ ግብር ከፋዮች የችግሩ ሰለባ መሆናቸውን በመግለጽ በትብብር በመስራት በአፋጣኝ መገታት እንዳለበት በውይይቱ ተሳታፊዎች ተጠቁመዋል።
እዚህ ላይ ግን ሀሰተኛ ሰነድ ላይ አሁንም ስራ መስራት አለባችሁ ብዬ ነው የማስበው። እኛ ሰፊውን ስራ መስራት አለብን። ግን የሀሰተኛ ሰነድ ሰለባዎቹ የኛ ግብር ከፋይ ናቸው ትንንሾቹ። ለሰለባዎቹ ምክንያት የሆኑትና ምንጭ እና ሀብት የሚያካብቱት ደግሞ ትልልቆቹ ግብር ከፋይ ግን በቁጥር ጥቂት ናቸው። ስለዚህ ትንንሽ ግብር ከፋይ ወይም ታክስ ትንንሽ ብር የሚከፍሉ ነገር ግን ቁጥራቸው ብዙ የሆኑ tax basement ኡን የተሻለ የሚያደርጉ ቁጥራቸው የበዛው የሚስተናገደው በታችኛው መዋቅር ነው። ትልልቅ ብር የሚከፍሉ ታክስ የሚከፍሉ ነገር ግን ቁጥራቸው ትንሽ ሀገርን የሚያምሱ በአግባቡ ከሰሩ ደግሞ ሀገርን የሚገነቡ ከፋይ ያለው ደግሞ ፌዴራል ላይ ነው። Manage የምታደርጉት በእናንተ ልክ ነው። ይሄን ስራ ይሄን abusement የሚሰሩት እነዚህ ትንንሽ ቁጥራቸው ትንሽ ትልልቅ ብር የሚከፍሉት ናቸው። ይሄ tax amount ያላቸው ከአምስት በሀገሪቱ ብንወስድ ከ10 እስከ 5% አይሆንም በቁጥር ደረጃ። ወደኛ ስትመጣ ደግሞ tax base ኡ በጣም መሰረቱን ለማስፋት የምንሰራባቸው ነው። መጀመሪያ ችግኝ ስናፈላ ማለት ነው። ስለዚህ ቁጥራቸው ብዙ ነው፣ የሚከፍሉት ብር ትንሽ ነው። ነገር ግን ትልቅ ለመክፈል ግዴታ ትንንሾቹን ግብር ከፋዮች ማሳደግ አለብንና እንደነዚህ አይነት ነገሮችን የሚያቀጭጩብን ማለት ትልልቅ ብር የሚከፍሉ ቁጥራቸው ትንሽ የሆኑ ናቸው ማለት ነው። የመጀመሪያው የዚህ መመሸጊያ ቦታው የት ነው? መርካቶ ነው። ይሄንን ተደጋጋሚ ያነሳሉ። መርካቶን ለማሳደስ የተሰራው ስራ እንደ ተቋም እዚህ ተቋም ላይ ብዙ ስለኖርኩኝ እታች ድረስ እንሰራለን። እዛ ጋር የተሰራው ስራ በየብሎኩ ለመድረስ የተደረገው ጥረት እንደ ፌዴራል ጥሩ ለውጥ አለ። አሁንም ግን እንደ ምክንያት ነው የሚጠቀሙበት የኛ ግብር ከፋዮች። እንደውም እኛ ምንድነው እያልን ያለ ነው፣ ገና ላለመግዛት በደረሰኝ ላለመጠቀም ምክንያት እያደረጋችሁ የምትመጡት መርካቶ ነው ብለን ነው የምናነሳው ማለት ነው። የእኛን ግብር ከፋዮች በዛ መንገድ ነው የምናደርገው። ግን ምን ያህል አሁንስ ጠርቷል? ምን ያህል በእርግጠኝነት ህገወጥነት ተጠቃሚነት ካለ አብሮ ይቀጥላል፣ ወደፊትም ይቀጥላል። ቁጥሩን ነው መቀነስ መቻል ያለብን። መንግስትን መብለጥ የለበትም ህገወጥነቱ እንጂ በአንድም በሌላ ምክንያት ይኖራል። ግን በመቀነስ ደረጃ አሁንም ያለው ጥረት ምን ያህል ነው የሚለውን ሀሳብ ለመስጠት ነው።
የመርካቶ ያነሳችሁት ጉዳይ ቅድም ማነው አንስቶታል። መርካቶ ውስብስብ ነው። ምንም ይሁን ምን ግን እዛ ያለ የሚዘዋወር ሸቀጥ ዱካው አይታወቅም። ዱካው አይታወቅም። ዱካው እንዲታወቅ መስራት። ዱካው እንዲታወቅ ካልሰራን በስተቀር አስቸጋሪ ነው። ስለዚህ ወይ መጥቶ አስፈላጊው የጉምሩክ ስነ ስርዓት ተፈጽሞበት የገባ ሸቀጥ አይደለም። ይሄ ብቻ አላቸው እንጂ በየአካባቢው እኮ specializations አለ። ለምሳሌ መድኃኒት ኮንትሮባንድ ማን ነው specialize ያደረገው በሀገር? እዚህ ሆናችሁ አናውቅም እንዳትሉ። ደሴ። ደሴ። አሁን እኛ መርካቶ እንላለን። እዚህ ያሉ ፋርማሲዎች በሙሉ መድኃኒታቸው ከየት ነው የሚመጣው? አታውቁትም? ይሄ አሁን በደንብ ከሰራ ሁሉንም ምንጥር አድርገን እንስራ። ኮንትሮባንዱንም የታክስ ማጭበርበሩንም ምኑንም በደንብ ካልሰራን በስተቀር ይዞ ነው የሚጠፋው።
የታክስ ሕጎችን በትክክል ተግባራዊ ለማድረግ በመረጃ አሰባሰብና በምርመራ ሂደት በክልሎች መካከል ያለው የመረጃ ልውውጥና ተናቦ ከመስራት አኳያ የሚስተዋሉ ክፍተቶች መቅረፍ ካልተቻለ የታክስ አስተዳደሩን አደጋ ላይ ሊጥል እንደሚችል የተሰማቸውን ስጋት አካፍለዋል።
Importer ኦች፣ exporter ኦች በየአካባቢው license ይሰጣቸዋል። በየክልሉ license ይሰጣቸዋል። ወደ ውጭ የሚልኩበትና ወደ ሀገር ውስጥ ከውጭ ዕቃ የሚያስገቡበት ፈቃድ ይሰጣቸዋልና አንድ አጋጣሚ ገጠመኝና መንግስት ያን አስመልክቶ እንዴት እያሰበ ነው የሚለውን ለማንሳት ነው። ከባቢሌ አካባቢ የንግድ ፍቃድ import export ንግድ ፍቃድ ያወጣ አንድ ነጋዴ ፈቃዱን ያወጣው ባቢሌ ነው። የ tax center ኡ ደግሞ አዲስ አበባ ነው። ከውጭ ያመጣውን እቃ በድሬዳዋ ጉምሩክ በኩል ካስገባ በኋላ በቀጥታ ኦሮሚያ ላይ ነው ንግድ ፍቃድ የወጣው። በቀጥታ እቃዎቹን ወደ ደቡብና ወደ አማራ ክልል ነው የላካቸው እቃዎቹን። በሚልክበት ጊዜ እዚህ እቃዎች ሲያዙ እዚህ ላለ አንድ ህጋዊ ነጋዴ lately ይመስለናል እኛ፣ በእርግጥ ቀኑ back ወደኋላ ተደርጎ የተቆረጠ ነው። ደረሰኝ የእጅ በእጅ ደረሰኝ ቆርጦ ይሰጣል። ቆርጦ ከሰጠ በኋላ እቃው የኔ ነው የሚል ነው። ግን አመጣጡ እቃው በኮሚሽን እንዲሸጥ ነው። ንግድ ፍቃድ ለሌላቸው ሰዎች በኮሚሽን እንዲሸጥ ነበር የተላኩ። ሲያዝ ነው ያ በኋላ ይሄ ነገር የመጣው። ያንን ህጋዊነት ለማረጋገጥ ወደ ባቢሌ ስንጠይቅ ባቢሌ ፈቃድ ያወጣበት ገቢዎች አካባቢ ያለው ግብር የሚከፍል መሆኑን ህጋዊነቱን አረጋግጦ ጻፈ። ነገር ግን ኦንላይን ስላለ የነጋዴዎች profile ስናየው ደግሞ ወደ 33 ሚሊዮን ብር አካባቢ ግብር ያልከፈለበት አለ። ግብር አልከፈለም ተብሎ 33 ነጥብ ምናምን ሚሊዮን ብር የግብር ዕዳ አለበት።
ንግዱ ላይ ግን በጣም የሚሰራው ስህተት especially ክልል ከክልል ጋር ያለው ግንኙነት እኔ እንደ አንድ ሀገር እያሰብን ነው ማሰብ በጣም ይከብዳል። መታሰብ ያለበት ነጋዴው ህጋዊ ሆኖ፣ ምክንያቱም የምንኖረው ነጋዴው ሰርቶ በሚያመጣው ግብር የዚች ሀገር ህልውና የሚመሰረተው ባላት አቅም ነው። ሌላ ከየትም ሊመጣ አይችልም። ነገር ግን አንዱን ልጅ ሌላኛውን የእንጀራ ልጅ አድርጎ የማሰብ ስራ still አለ አሁንም። በተለይ በተለይ ደግሞ ክልል ከክልል በሚሆንበት ጊዜ ነጋዴዎች በሚያመጧቸው እቃዎች ላይ አሁን አፋር ክልል ላይ ክስ ከሰን የምናስቀጣው ሰው የለም። ምክንያቱም ህጋዊ ነጋዴያችን ነው ብሎ ማስረጃ ይልካል የአፋር ክልል። እዚህ የተቀመጠ ችሎቱን የሚመራ ዳኛ ምንም ማድረግ አይችልም። ህጋዊ ነጋዴ ነው፣ የአስፈጻሚ አካሉ ችግር ነው ተብሎ ማስረጃ ይመጣል። መርማሪ ስንት መከራውን አይቶ ያሰባሰበው ማስረጃ ውድቅ ይሆናል። ስለዚህ ክልሎች እንዳንድ ሀገር ህገወጥ ንግድ ኮንትሮባንድ የሚያመጣውን ውድቀት ተረድቶ መስራት ካልተቻለ በፍጹም የሚያራምድ ስራ እየተሰራ አይደለም።
እዚህ የሚሰበሰበው ግብር የትም ኢትዮጵያ ውስጥ ነው። እዚህ ውስጥ ያለው አማራ ክልል ውስጥ ያለው ህዝብ ኢትዮጵያዊ ነው። ኦሮሚያ ክልል ውስጥ ያለው ህዝብ ኢትዮጵያዊ ነው። አንድ በጀት ነው ያለን። Somehow differ ያደርጋል። ያ different ደግሞ እንደየ responsibility ያችን የሚመጣ ነው። ስለዚህ የትም ይሁን የት መሰብሰብ ነው ወሳኝ የሚለው ነገር እኔም አይቼዋለሁ። እህቴ የተረዳችበት መንገድ ባህር ዳር አይቼዋለሁ። ይሄ የሚጠቅመን አይመስለኝም። የሚጠቅመን አይመስለኝም።
የተፈለገውም ይሄ ነበር አይደለ? የተፈለገውን እኮ እያስቀጠል ነው። የዛኛው ቀጣይ ነው ብዬ ነው የማየው። የዛኛው ቀጣይ የተፈለገውም እኮ ክልሎች ከክልሎች እንዳይግባቡ፣ አንዲት የጸናች ሀገር እንዳትኖረን፣ አንድ የጸና አስተዳደር እንዳይኖረን፣ አማራ versus ኦሮሞ እያልን ስንፋጭ ስንጋጭ እንድንኖር ቅናት እንዲያድርብን ተደርጎ ተፈጥሯል። ይህን ፖለቲካ የሚበቀል ሰው the reverse ስራ መስራት አለበት። ያንን የተቀደደ ጅንቦ ይዞ መጉረፍ ለእኔ መሸነፍ ነው የሚመስለኝ። አሁን ይቺ አንተ PLC ነህ ወይ ትመጣለህ ወደዚህ ና ከአዲስ አበባ ነው ወደ አዲስ አበባ የሚለው ነገር ከዚያ የሚመጣ ስለሚመስለኝ እንደው ወደዛ ባንሮጥ ባንጎርፍ ጥሩ ይመስለኛል።
በታክስ አስተዳደሩ የሰርኩላሮች መብዛትና በክስ ሂደት ላይ ያለን ጉዳይ በደብዳቤ ለማቋረጥ የሚደረጉ ሙከራዎች የታክስ ሕግ ተገዥነትን ለማሳደግ የሚደረገው ጥረት ውጤታማ እንዳይሆንና ገቢን በብቃት እንዳይሰበሰብ መንስኤ ሆነዋል።
ፍርድ ቤት ዳኞች ላይ ክስ ያቋርጣሉ። ከክልል በተጻፈ አይደለም፣ ከገቢዎች ቢሮ ተጽፎ አይደለም፣ ርዕሰ መስተዳደሩ ሊጽፍ ይችላል። አንሳይን ክስ ብሎ ስለሆኑም ስለምናውቅም ማለት ነው። ይሄ እኔ ከዚህ በኋላ ይቆማልም የሚል ግምት የለኝም። ምናልባት እንደ አቅራቢው እንደ አሰልጣኙ ግን እኔም ተስፋ አለኝ። አንድ ቀን አፈቀላጤ ደብዳቤ ተሰብስቦ ከዚህ ቀን ጀምሮ ተሰርዟል ተብሎ አፈቀላጤ ደብዳቤዎች personal ነው የሚሰጡት። ለማህደር ተብሎ personal ነው የሚሰጠኝ። Case ኤን ስመጣ አፈቀላጤ ደብዳቤ ይዤ ነው የምመጣው። ለሌላው ወገኔ ግን አይሰጥም። ወይም እንደ circular ሆኖ individual አለም ለዛች ለአንዷ case መፍጃ ተብላ በኮሚቴ በ management በምን በምን ተብሎ ውስብስብ ያለ ደብዳቤ ለዛም clarity የሌለው እስርስር ተደርጎ ነው የሚላከው። እና እኒህ ነገሮች አንድ እንደ አገሪቷ system አንድ ነገር ቢመጡ
እንኳን circular መመሪያም መብት አይሰጥም፣ መብት አይከለክልም። መብት የሚሰጠው አዋጅ ወይ ደንብ ነው አይደል? መብት የሚከለክለው አዋጅ ወይ ደንብ ነው። ሶስቱን verify ለማድረግ የሚወጣ ነው። ያው እኛ የምንጠቀምበት እኮ ነው። ዳኛው የሆነች ወረቀት ያይና circular ይሄ ተቋሙም ራሱ አረጋግጦታል ብሎ ያቺን ወረቀት አይቶ የሚወስን ከሆነ professionalism ላይ በደንብ question mark ማለት አቃቤ ሕግ አያስከስስም ብሎ የሚሰርዝ ከሆነ question mark ማለት ነው። ምርመራም እንደዛው። That is why የእነዚህ circular ኦች ምንም ማለት አይደሉም። እንደተባለው ግለሰብ ነው የሚጽፋቸው። እኛ አንጽፍም ብለናል፣ አቁመናል። እንደተባለው ይሰብሰቡና ለመማሪያ ስለሚያገለግሉ ይጠረዙ ተብሎ የተጠረዙ ናቸው። ለፍርድ ውሳኔ፣ ለምርመራ ምናምን ለማቅለል ለማርዘም እንዳትጠቀሙበት ለምርምር website ኣችን ላይ እንለቀዋለን። ለአፈጻጸም ግን እንዳትጠቀሙበት። So በዛ ደረጃ በደንብ መታየት መቻል አለበት። በዚህ በጣም ብዙ ጉዳት ደርሷል። ብዙ ሀብት አጥተናል። ብዙ መዘዝ ተፈጽሟል። አሁን ወደ ህጉ ወደ basics ኡ መመለስ ያስፈልጋል። ይሄን የሚያደርግ ክልል አሁንም ያለቀቀው ካለ ያው እሱ አስቸጋሪ ነው የሚሆነው።
ታክስ ሕጎችን ተግባራዊ ከማድረግ አንጻር ከክልል ክልል የሚለያይ አሰራር በመኖሩ በስራ ላይ ችግሮች እንደሚያጋጥሙ ተነስቶ ከስራ ኃላፊዎች በተሰጠ ምላሽ በመሰረታዊ የታክስ አሰራሮች ላይ በክልሎች መካከል ሰፊ ልዩነት ሊኖር እንደማይገባ፣ ነገር ግን በሌሎች አሰራሮች ላይ ልዩነቶች ሊኖሩ እንደሚችል ታሳቢ መደረግ እንዳለበት ተነስቷል።
የህግ ትርጓሜ እኔ እንደ ፌዴራሊዝም እና እንደ ክልል የሚታይበት መንገድ ባለሙያ ለባለሙያ challenge እንዴት እንደምንደራረግ እንተዋወቃለን። ክልል ላይ የሚደረጉ ማንኛውም የህግ ትርጓሜዎች እና በፌዴራል ላይ ያሉ የህግ ትርጓሜዎች ምናልባት ስርዓቱ ሊሆን ይችላል። ከስርዓት ግን አልፎ በማህበረሰቡም ወይም ደግሞ በገቢ ተቋሚው በክልል ለምሳሌ እንደ አማራ ክልል ፌዴራል የሚወስደው ትርጓሜና ክልል ላይ መተን የምናየው ትርጓሜ ከፍተኛ difference የሚያመጡባቸው የአሰራር ስርዓቶች አሉ። እነዚህ የአሰራር ስርዓቶች አንድ የሆነ እኔ እንደ ኢትዮጵያ ተመሳሳይ system መዘርጋት አለበት። SIGTAS ብቻ ነው እንጂ እያግባባን ያለው፣ ከ SIGTAS ውጭ ያለ system ኦች ላይ፣ በህግ ትርጓሜዎች ላይ፣ በሚጻፉ ደብዳቤዎች ላይ አንድነት የለም። So ይሄ ነገር ምን አምጥቷል? የደሴው ግብር ከፋይ ወደ አዲስ አበባ እንዲሄድ ያደርገዋል። የአዲስ አበባ ግብር ከፋይ ወደ ኦሮሚያ እንዲሄድ ያደርገዋል። ወደ ደቡብ ያደርገዋል። Comfortable zone እየመረጠ ንግድ ባለቤቱ ወይም ባለሀብቱ ሄዶ የሚመሽግበት መንገድ ስላለ እነዚህ ላይ ወጥ የሆነ፣ ተመሳሳይ የሆነ፣ እንደ ሀገር የምንስማማባቸው ነገሮች መፈጠር ይኖርባቸዋል። በታክስ ህጉም በዚህ መልክ መፈረጅ አለባቸው የሚል ነው።
ተመሳሳይ የሆነ አፈጻጸም ስናነሳ significantly በሀገር ደረጃ አንድ የኢኮኖሚ እና የፖለቲካ ማህበረሰብ ከመፍጠር አኳያ relevance ያላቸውን ህጎች እያነሳን ከሆነ ትክክል ነው የሚሆነው። በእነዚህ ነገሮች ላይ የአፈጻጸም disparity ካለ disintegrated ይሆናል። Turmoil ኡ ራሱ አስቸጋሪ ነው የሚሆነው። ስለዚህ ያው እዚህ ያለውን ነገር በዚህ አይነት ማዕቀፍ ማየት ያለብን ይሆናል ማለት ነው። በሌሎቹ ህጎች ግን የተለያየ አፈጻጸም ሊኖር ይችላል። የተለያየ አፈጻጸም ሲኖርም ደግሞ that much በጣም ሰፊ የሆነ ክፍተት እንዲኖረው የፌዴራል ስርዓቱ የሚፈቅድ አይደለም። ተቀራራቢ የሆነ፣ አማላይ ያልሆነ ልዩነት ያለበት፣ እዚህ ክልል ያለ ሰው somewhere አዳማ ሄዶ ቢሰራ significantly difference የማያመጣበት እንደሚሆን፣ ህጎቹ difference እንደማያመጡበት ይታሰባል። አፈጻጸም ችግር ሊሆን ይችላል። አፈጻጸሙ አካባቢ ከአሁን ለምሳሌ ትናንትና ሲነሳ የነበረው የአፋርና የአማራ፣ የአፋርና የኦሮሚያ ተብሎ የተነሳው አለ። የወጣ አዲስ ህግ አለ። አዲስ ህጉ እንደወጣ ነጋሪት ጋዜጣ ከወጣ ጊዜ በኋላ በሁሉም ክልሎች በተመሳሳይ ሁኔታ መፈጸም አለበት። የአፋር ክልል ብሔራዊ መንግስት የድሮውን እየተከተለ ከሆነ ይሄ level of understanding፣ level of execution ጉዳይ ነው የሚሆነው ማለት ነው። ይህንን ማገዝ መተጋገዝ፣ ምናልባት ፌዴራል መንግስት በኋላ አቶ ዘመዴ የሚለው ነገር ይኖራል። ቶሎ በነጋሪት ጋዜጣ ከወጣበት ጊዜ ጀምሮ በተመሳሳይ አተያይ፣ በተመሳሳይ አፈጻጸም መፈጸም ያለባቸው ነገሮች ተመሳሳይ ካልሆኑ ብዙ ችግሮች ናቸው የሚኖሩት። እሱ አካባቢ ያለውን ልዩነት እንደ መሰረታዊ ችግር ማየት የሚቻልበት ሁኔታ ቢኖር ጥሩ ነው የሚመስለኝ።
በመጨረሻም የታክስ ሕጎች ለግብር ከፋዮች ተደራሽ ማድረግ እንደሚገባ፣ የታክስ ትምህርትን ተደራሽ ለማድረግ የስልጠና ማዕከል ማደራጀት አስፈላጊ መሆኑን እንዲሁም ተግባራዊ ይደረገ ያለው አዲሱ የጋራ ገቢ ክፍፍል የገቢ አሰባሰቡን ለማሳደግ መነሳሳትን እንደሚፈጥር የውይይቱ ተሳታፊዎች አስተያየታቸውን ሰጥተዋል።
ለሚኒስቴር መስሪያ ቤቱ ካደረጋቸው ለውጦች አስተያየት መስጠት እፈልጋለሁ። የመጀመሪያው ከገቢ ክፍፍል ጋር ተያይዞ የተደረገው በጣም ማህበረሰቡ፣ የምናገኛቸው ግብር ከፋዮች ጭምር የተደሰቱበት፣ እንደ ዜጋም እንደ ፈጻሚ ሴክተርም የተደሰትኩበት ውሳኔ ነው እና እንደነዚህ አይነት ነገሮች በብስለት የሚሰሩ recognition መሰጠት አለበት። ታች ያለው ማህበረሰብ ድረስም ማድረስ አለብን እኛ ከገቢ ክፍፍሉ ጋር ተያይዞ የ percent ድርሻው ማለት ነው። ከብዙ ዓመታት በኋላ ነው የተሻሻለው እና ይሄ የኛ የእናንተ እንዲህ እንዲህ የመገፋፋት ነገር እንዳይኖር፣ የባለቤትነት ስሜት እንዲኖረው፣ ወደዛ በሮም እንዳይሄድ፣ ቢቀርም ተጠቃሚነት ነው ያለው፣ ቢሄድም ለሀገር ነው የሚለውን አስተሳሰብ እንዲይዝ ያደረገ ነው እና ይሄ ትልቅ የፖለቲካ ውሳኔ technical ባለሙያ ባደረገው ጥረት፣ political leader ኡ እዚህ ተቋም ላይ የሰራው ስራ በጣም የተሻለ ስለሆነ appreciate መደረግ አለበት ብዬ አስባለሁ።
በዚህ በታክስ አስተዳደር ዙሪያ ቢያንስ በኮሌጅ ደረጃ የስልጠና ራሱን የቻለ independent የሆነ training center መኖር አለበት የሚል firm conviction አለ። አሁን እንደዚህ አይነት ነገር አልተዘረጋም። ምናልባት እንግዲህ የሀገሪቱን አቅም ውስንነትም ሊሆን ይችላል፣ ሌሎችም ምክንያቶች ሊኖሩ ይችላሉ። ግን ራሱን የቻለ ነፃ የሆነ የስልጠና ተቋም በቃ ለዚህ relevant ለዚህ ብቻ ስልጠና የሚሰጥበት ሁኔታና ካለንበት ችግር የምንላቀቅበት ሁኔታ መወገድ መፈጠር አለበት የሚል ሀሳብ ለማቅረብ ነው።
በዓይናችን እንድናይ ኢትዮጵያ በልጽጋ።